የአስተያየት መስጫ ሳጥን ውስጥ ሪፖርት ሳዘጋጅ ያገኘሁት ነው። የእጅ ጽሑፉ ደግሞ የአቃቤ እንደሆነ እርግጠኛ ነኝ።
አቃቤ?
አዎ፣ አሁንም የወረዳ 14 ሰዎች የሚሄዱበት ግሮሰሪ እንደምትታይ ጠቁሞብሃል። እሱ ተደብቆ የወንበዴ ሬዲዮ እንደሚያዳምጥ ማወቃችንን ብንሸፍንለትም እሱ ግን ሊያስበላህ ነው።
እንዴት አደራችሁ?
ደህና አደርክ።
ምላሽ የሚሻ አጉል ጥቆማ ነው።
በይቀበርና አይቀበር መካከል ያለ ክርክር። ይቀበር ማን ነው? አይቀበር ይህስ?
ጓድ ሻለቃ ዳኛ ጌታዬ፣ በእርግጥ ጉዳዩ እንደጠቀሱት የይቀበርና አይቀበር ነው። ግን ደግሞ ዋናው እዚህ የተገኘንበት ምክንያት እዚህ በመካከላችን የሚገኙት አቶ ምናሴ ለአብዮታዊ ሜዳይ እንዲታጩ ለመጠየቅ ነው።
ጓድ ሻለቃ፣ የይቀበር አይቀበሩ ጉዳይ ወይስ የሜዳሊያው ጉዳይ ይቀድማል ነው ወይስ ሁለቱንም አደባልቀን ነው የምናየው? ይሄ ጉዳይ ለቀጣይ ድል እጅግ ወሳኝ ስለሆነ አቃቤ የክርክሩን ሂደት ግልጽ ቢያደርግ እላለሁ። በዚያ ላይ ደግሞ በባለፈው ግምገማችን እንግዲህ ካገኘነው ድክመታችን የኔና የአቃቤ ድክመት መካከል አንዱ ክሶችን መደራረብ ነው።
ጌታዬ፣ አይ ዋናው የአቶ ምናሴ የሜዳሊያ ጉዳይ ነው ትኩረቴ። ግን ምንድን ነው በአዲሱ
በትክክል ጓድ ሻለቃ።
ጌታዬ፣ የአቶ ምናሴ የሜዳሊያ ጉዳይ ያለ ሟች ምንም ስለሆነ ነው ሟች በመካከላችን የተገኘው። ያለ ግዳይ ደግሞ ሜዳሊያውም አያንጸባርቅም በሚል ነው።
ገዳዩ ይሄ ነው እንዴ?
አረ በፍጹም ጌታዬ፣ በራሱ ነው ክልትው ያለው።
አይ ሟች በተኛበት ነው ክልትው ብሎ የቀረው። ግን ምንድን ነው አስክሬኑ ለሜዳሊያው ቀጥተኛ የሆነ አስተዋጽኦ አለው። አገላለጼ ትንሽ ቆይ እንደዚህ ልግለጸው።
አቶ ምናሴ ለሜዳሊያ የታጩበት ምንድን ነው? ሟች በሕይወት እያለ የፈጸመውን አብዮታዊ በደል በሞቱ ለመደበቅ የሞከረበትን ሴራ በቆራጥነት በመጋፈጣቸውና በማጋለጣቸው ነው። ደግሞ ሟች ይሄንን ድል ሞቶም ቢሆን መመልከት ስላለበት ነው እዚህ የተገኘው።
ራዲዮኑስ?
ሬዲዮ አይሰራም፣ ተበላሽቷል።
ሰውየውም እኮ ሞቷል እኮ ጓድ ሻለቃ፣ ሞቷል ሰውየው ማለት።
በእርግጥ ሞቷል፣ ግን የማይሞት ሴራውን ተክሎብን ሊሄድ ነበር። እድሜ ለአብዮታችን የቁርጥ ቀን ልጅ። እሱማ ከነ ሀሳቡ በአጭሩ ተቀጨ።
ጓድ ሻለቃ ዳኛ፣ ሟቹ ከዚህ ማዕከላችን ከሚገኙት ከአቶ ምናሴ በእድሜ ይበልጣል እና በአጭር ተቀጩ ማለት እንችላለን እንዴ? ጓድ
አጭር ማለቴ የሟችን ቁመት ማለቴ ነው። ሟች አቶ ጉብሉ በቁመታቸው በጣም አጭር ነበሩ። በጣም ድንክ፣ እንደውም ኩሩሩ የሚለው የበለጠ የሚገልጻቸው ይመስለኛል።
ኩሩሩ ከሆኑ ይህንም ያህል የሬሳ ሳጥን ምን ያደርግላቸዋል?
አይ ጌታዬ፣ እንደ እድር ጅምላ ስለሆነ የምንገዛው ወጥ ነው የሚቀርብልን።
ወፍራም ሰው ቢሞት አትቀብሩም ማለት ነው?
እኛ እድር የቁመት መዘበራረቅ እንጂ ሰውነታችን ወጥ ነው።
አሁን አቃቤ ቢሞት አትቀብሩትም ማለት ነው?
ጌታዬ?
ምን ነው አልሞትም ማለት ነው እንዴ? እንደ ድሮ ጌታ?
አይ ኧረ በፍጹም። ንጉሱም እኮ አልሞትም ብለው ቢያስወሩም እንደሚሞት እኮ አብዮቱ አሳየን። እንደው ትንሽ ግር ያለኝ ምንድን ነው ያለ ድሬ ለምን ይቀብሩኛል የሚለው ነው እንጂ የሳጥኑ ጉዳይ አይደለም ጌታዬ።
ራዲዮኑስ?
ሬዲዮኑ ምን?
የሬዲዮኑ ታሪክ ምንድን ነው?
የምን ታሪክ?
ምን ሆኗል ይሄ ሰው? ሬሳ የምትፈራ ከሆነ ለምን ችሎት ድረስ አመጣኸው?
ጌታዬ? እኔ እንደ ማለት እኔ ራሴ እኮ ነኝ ችሎት ያመጣሁት። ያው የተቀለበሰውን የወረዳችንን ድል ለማስመለስ ኤግዚቢት መኖሩ ይጠቅማል በሚል ነው። የሬዲዮኑ ነገር ግን
ሬዲዮኑ ግን ምን?
ለምን መጣ?
ይሄ አስከሬን ለ4 ቀናት ያክል የታገተው በሬዲዮኑ ምክንያት ስለሆነ ነው።
ተቋሟልን ጌታዬ።
ምንድን ነው ደግሞ?
አስክሬኑ ታገተ የሚለው ከጭብጣችን ውጭ ነው።
ምን ማለት ነው?
አሃ የታገተ ነገር የለማ። ከእርሶ የይቀበር ፈቃድ እንዲያገኝ ያው ትንሽ ጊዜ አቆይተነዋል።
እኮ ለምን ነው እኮ ጥያቄው።
በተከሳሽ ተግባር ምክንያት።
ምክንያቱ ምንድን ነው? ምክንያቱ ሬዲዮ ነው።
ሬዲዮኑ ምን አድርጎ?
ሬዲዮ እኮ ተሰባብሯል፣ አይሰራም።
ምንም አላ ይመስላል።
አረ በፍጹም ጌታዬ፣ እንኳን እርሶ ከስንትና ስንት ኪሎ ሜትር አነጣጥረው ጠላትን ድባቅ የሚመቱ መድፈኛ ቀርቶ እኔና ጠበቃም እንኳን አይተናል።
ጓድ ንጉሴ፣ ይሄ ሰው ሲሞት አፈሩ ይቅለለው በሚል ማህበረሰብ የሬዲዮ ስብርባሪ ለምን አስከሬኑ ላይ ያደረክ ነው የጓድ ሻለቃ ጥያቄ።
አባባልን እንደ አባባል ዝም ብለን ከተቀበልንማ ጌታዬ፣ አብዮታዊ መንግስታችን ሞታቸውን ለማክበድ በገልባጭ መኪና ሳይቀር ድንጋይ የሚጭንባቸውን አናርኪስቶችም አፈሩ ይቅለላችሁ ልንላቸው እኮ ነው።
ጓድ ንጉሴ፣ የድንጋዩ ይቆይ፣ ሬዲዮ
እንግዲህ ምንድነው የሆነው? ጓድ ሻለቃ ዳኛ ጌታዬ፣ ወደ ሬዲዮ ልመጣ ነው። እንግዲህ ምንድነው የተፈጠረው? ይሄ ኩሩሩ ሟች ሞቶ ጎረቤቶቹ በሚገንዙበት ጊዜ ለካ ከመሞቱ በፊት ሬዲዮ እየሰማ ነበር።
ነበር። ጓድ ሻለቃ ዳኛ፣ ይሄንን መላምት በማስረጃ ማረጋገጥ ይቻላል ነው ወይስ እየተደበቁ የወንበዴ ሬዲዮ እንደሚያዳምጡ የምንጠረጥራቸውን ሁሉ ለፍርድ ልናቀርብ ነው።
ጌታዬ፣ ተከላካይ ጠበቃው እኔን በሬዲዮ ጉዳይ ሆን ብሎ ወጥሮ ይዞ የደንበኛዬን የኒሻን ጉዳይ እንዳላስፈጽም እንቅፋት እየሆነብኝ ነው። ይህ ምን የሚሉት አብዮተኝነት ነው? የቆመው እያለ ለሞተው ይባስ ብሎ ደግሞ ለተሰበረ ሬዲዮ እንደዚህ መንገብገብ፣ ይሄ የቁስ አካላዊነትን ትንተና አለቅጥ መለጠጥ ነው።
ጓድ ንጉሴ፣ እንዝለላት ቁስ አካላዊ ትንተናን።
ቆይ አንተ ምን ነው ሬዲዮኑን እንዲፈራኸው? አስከሬኑን መስሎኝ።
አረ ጌታዬ፣ ጉዳይን እያደራጀው እያለው እንደ ክፉ የወንበዴ ሬዲዮ ጣቢያ ጥልቅ እያለ አስቸግሮኝ እኮ ነው እንጂ እኔማ ምን ስንት ትምህርት የምናገኝበትን አብዮታዊ ሬዲዮ ለምን እፈራለሁ ብለው ነው።
ግን ሟች የወንበዴ ሬዲዮ ያዳምጥ እንደነበረ ጥቆማ ቀርቦበታል። ጥቆማ ቀላል አይደለም ጓድ ንጉሴ። አሁን ስለዚህኛው ሬዲዮ ነው እያወራሁ ያለሁት።
አሁን የሚጠቅም ነገር ተናገረ በትክክል። ምንድን ነው ጌታዬ፣ ጎረቤቶቹ ሊገንዙት ሲገቡ ጨለማ ነበር። ለምን እዛ መንደራቸው አካባቢ አንድ 2 ወር መብራት አልነበረም እና ይሄን ኩሩሩ በኩራዝ እየተጨናበሱ እየገነዙት እያለ ድንገት አብዮታዊ መብራት ኃይላችን መብራቱን ለቀቀ። ያኔ መብራቱ ሲመጣ ለካ ይሄ ኩሩሩ እዛ ሞት አፋፍ ላይ ሆኖ ከባድ ነገር ነበር እየሰማ።
የጓድ ሻለቃ ዳኛ፣ የመብራቱን መምጣት ተከትሎ ለወራት ሳይዘጋ የተዘነጋው ራዲዮ የወንበዴ ጣቢያ ላይ ሆኖ ተገኘ። ያቺ የወንበዴን ፕሮፓጋንዳ የምትለፍፈው የመግቢያ ሙዚቃ እንደተሰማች ገናዦቹ ተደናግጠው ሲደናበሩ ለግንዛቱ የውሃ በባሊዛም በምትገባ በሌላ ጎረቤታቸው እጅ ከፍንጅ ተያዙ። በዚህ መካከል ነው ጓድ ሻለቃ አቃቤ እንዲህ አምርሮ የፈራው ራዲዮ የተሰበረው።
ምንድን ነው ይሄን ነገር በአግባቡ አልገነዛችሁትም እንዴ? አሸትህም እንዴ አቃቤ?
ትንሽ።
ምን ነው ጎበዝ፣ እዚህ ከተማ መሃል ሆነን እርስ በርሳችን መገናነዝ ያቅተናል። እኛ እኮ አይደለም ቤቱ ተኝቶ ሬዲዮ የሚያዳምጥ እንደ ክትፎ 70 ቦታ የተከፋፈለውን እንኳን እሳት በላያችን ላይ እየወረደ ሰብሰብ ሰብሰብ አድርገን ነው በአግባቡ አፈር የምናስቀምሰው። ምን ነው እዚህ መሃል ከተማ?
በትክክል በትክክል። እንደውም ጌታዬ ባለፈው ስልጠና ሲሰጡን የቆሰልኩ ጊዜ ሀሳብ ያልገባኝ እኮ ለዚህ ነው። ጓድ ሻለቃ ዳኛ አሉልኝ ብሞት እንኳን ስድር አድርገው ይገንዙኛል እያልኩ እያሰብኩ ነበር። በልቤ ነው።
ጓዲት ወርቄ፣ እስቲ እባክሽ ሂጂና ቅጠል የባህር ዛፍ ነገር አምጪና ላይ አድርጊበት።
አመሰግናለሁ ጓድ ሻለቃ ዳኛ። በእውነቱ አብዮታዊ ችሎት ፍትህን ለማረጋገጥ በጣም በርካታ ጥረቶችን እያደረገ ይገኛል። ነገር ግን እነዚህ ጥረቶች በአግባቡ ካልተያዙ ጦስም ሊያመጡ ይችላሉ። ዋናው ነገር ምንድን ነው? ማይናገር ማይጋገር በአጭሩ የማይከራከርና መልስ የማይሰጥን ሙት እዚህ ማምጣት ጓድ ሻለቃ ዳኛ ትንሽ የሞራል ጥያቄ ያስነሳል።
ኧረ በፍጹም ጌታዬ፣ እዚህ የተገኘ ነው እኮ በሴራ የተነጠቅነውን አብዮታዊ ድል ለመቀልበስ ነው። ምንም አይነት ክፍተት መስጠት የለብንም። ያው በእርግጥ ለባለፈው ውጤታችን ማሽቆልቆል የባልደረባዬን አስተዋጽኦ ያው መርሳት የለብንም።
ለማንኛውም ጉዳዩን ለማጥራት አንዳንድ ጥያቄዎች ላንሳ። ለቀጣይ ድል በጣም ወሳኝ ስለሆነ ነው። ጓድ ሻለቃ አቶ ምናሴ፣ የእርስዎ የድሩ ዳኛ ኖት። ለምንድን ነው አላስቀብርም ያሉት?
ቀላል አይደለም እንዴ ጌታዬ? በሬዲዮ ጉዳይ ነዋ።
አመሰግናለሁ፣ አመሰግናለሁ።
ለምን?
የዚህ ችሎት ክርክር የሬዲዮ ጉዳይ እንጂ የአስከሬኑ አለመሆኑን በመመስከርህ አመሰግናለሁ።
እኔ ምንም የመሰከርኩት ነገር የለም ጌታዬ። እኔ ዋና ጉዳይ አቶ ምናሴ የሜዳሊያ ጉዳይና የአስክሬኑ ጉዳይ ነው።
ምንድን ነው የምትቀባጥረው? እሱ ስለ አስከሬኑ ሲያወራ አይደለም እንደ አንተ ዘለህ ራዲዮን ውስጥ የገባኸው? ገንዘብ ከየት አምጥተህ ነው አዲስ ራዲዮ የገዛኸው?
አዲስ ሬዲዮ ጌታዬ።
ኋላስ አስሬ ራዲዮ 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 የምትለው መቼም አዲስ ሬዲዮ መግዛትም በዘዴ ልትነግር መሆን አለበት።
ኧረ በፍጹም፣ እንደውም የነበረኝም ተበላሽቶ አሁን ምንም የለኝም።
እና አብዮታዊ ዜና አታዳምጥም? ሂስ ግምገማው ላይ ደግሞ ይህንን አላልክም አይደለም እንደ መቶ አለቃ? በእናንተ ድክመት የተነሳ ስንት ጊዜ እጃችን የገባ ድል እና ድል እንጣ። አሁን ደግሞ በሚቀጥለው የወረዳ ችሎቶች ውድድር ላይ ዜና ባለማዳመጥ 0 ከመቶ አሰጡ። ያዋጣል። ያዛልቀናል፣ ያኗኑረናል።
ጌታዬ፣ አሁን የሜዳሊያውንና የሞቱን የቀብሩን ነገር እንደጨረስን አሰራለሁ። በእኔ ሬዲዮ ምክንያት የሚቀለበስ ምንም አይነት ድል አይኖርም። እንደውም ከዚህ በኋላ አብዮታዊ ዜና በፍጹም አያመልጠኝም። መቶ አለቃ እየጠየክ ነበር መሰለኝ ስለ ቀብሩ ጉዳይ፣ ስለ አቀባበሩ።
አቶ ምናሴ ለምንድን ነበር አላስቀብርም ያሉት?
አላስቀብርም አላልኩም። የይቀበር ፈቃድ እንያዝ ነው ያልኩት።
እኮ ለምን?
ይህ የሟች ሬዲዮ ጉዳይ እኮ በቀላሉ የሚታይ አይደለም። በእኔና በድሩ ላይ ችግር ሊያመጣ ይችላል።
እንዴት አድርጉ?
ምኑ ይጠየቃል?
ጌታዬ፣ ባልደረባዬ አቶ ምናሴን ከማፋጠጥ ቢያመሰግናቸው እላለሁ።
ለምንድን ነው የማመሰግናቸው?
እኚህ አብዮታዊ የእድር ዳኛ ከ300 በላይ አባላት ፊት በጀግንነት የቆሙ ናቸው።
ምን አድርጉ?
እድርተኛው የሞተ ሞቷል መቀበር አለበት ብሎ እንዲህ ግርግር ነገር ሲፈጥር በሬሳዬ ላይ በመቃብሬ ላይ ተረማምዳችሁ ትቀብራላችሁ ያሉ አርበኛ ናቸው።
ጓድ ሻለቃ ዳኛ፣ በተጨማሪም አቶ ምናሴ የሟችን አስከሬን ከገዛ ቤቱ ሰርቀው ወስደዋል።
ሰርቋል አይባልም ጌታዬ፣ አልሰረቁም።
ምንድን ነው የሚባለው ታዲያ?
ስልታዊ ማሸሽ ልንለው እንችላለን። አዎ፣ ምን አሁን አስክሬን ሰርቀው ምን አያጌጡበት ወይ ከጥቁር ገበያ ወስዶ አይሸጡት?
ያለ ባለቤቱ ፍቃድ አንድን ነገር መውሰድ ያው ሌብነት እኮ ስርቆት እኮ ነው አይደለም እንዴ? ቀባባኸውም አልቀባባኸውም።
ሰውየው እኮ ሞቷል፣ ወንጀለኛው ሞቷል። ደግሞ የሚኖረው ብቻውን ነበር። ማንን አማክረው ይወሰዱ? ይሄ ምርጫ ስላልነበራቸው ያደረጉት ነው።
ጓድ ሻለቃ ዳኛ፣ ዋናው ነገር አሁን አቃቤ እንደገለጸው ያለ ተሰራቂው ፈቃድ መውሰዱን ማመኑ።
እንዴ ይሄንን ስርቆት ልንለው አንችልማ።
ምንም በለው ታዲያ።
አብዮታዊ አደራን ማስቀመጥ ልንለው እንችላለን። ያው እኮ ይዞት አልተሰወረ፣ ይኸው መካከላችን እኮ ነው ያለው።
ለስንት ቀን ነው አስከሬኑን ይዞ ያቆየው?
ጓድ ሻለቃ ዳኛ ለ4 ቀናት፣ ለ4 ቀን።
አንተ ግማቱን እንዴት ቻልከው?
ለዚህ እኮ ነዋ ሜዳይ መሸለም አለበት ያልኩት።
እንዴት ነው አንተ እንደው ጠቅላላ አፍንጫው የማይሰራ ሁሉ ሜዳሊያ ይሰጠው ነው እንደምትለው? ወይ እጁን ወይ እግሩን ቢያጣ አንድ ነገር ነው። ያ ይገባኛል።
ጌታዬ፣ ሁሉም ሰው እንደ እርሶ እድለኛ ይመስሎታል እንዴ? ጦር ሜዳ ማን አድርሶት? ደግነቱ አፍንጫው ይሰራል። ያው መሀረብ የሚይዘው ለዛ መሰለኝ። ግን ዋናው ጉዳይ ምንድን ነው? ለአብዮቱ ያለው ታማኝነት በአስቸጋሪ ሁኔታዎች ውስጥ እንኳን አለመሸርሸሩ ነው።
አለመሸርሸሩ?
ጌታዬ፣ መንግስት ባለበት ሀገር፣ ለዛውም አብዮታዊ መንግስት፣ እንዴት ነው አንድ ወንጀለኛ ያለ ፍቃድ የሚቀበረው?
ጓድ ንጉሴ፣ አሁን እኮ ጉዳዩ ከመቀበር ካለመቀበር አልፎ እኮ አስከሬን ማጉላላት ሆኗል ነው እያልን ያለ ነው።
እንደኔ ግን እያጉላላን ሳይሆን እየተጉላላ ሳይሆን እያጉላላን ነው ወደሚለው አመዝናለሁ። ደግነቱ ጓድ ሻለቃ ዳኛ ሜዳሊያውን ስለሚፈቅዱ እንደው መጽናኛ ይሆነዋል። ፈረንጆቹ እንደሚሉት በመርገምት ውስጥ ያለ በረከት መሆኑ ያጽናናኛል እንጂ ፈረንጆቹ ማለቴ ራሻዎቹን ነው፣ ነጮቹን አይደለም። ጓድ ሻለቃ ዳኛ ጌታዬ፣ አቶ ምናሴ ያለ እርሶ ፍቃድ አይቀበርም ማለቱ ቡናና ወርቅ ያለ ፍቃድ በህገወጥ መንገድ ከሀገር ውስጥ እንዳይወጣ በ25 ብር ደሞዝ በየኬላው መስዋዕት ከሚከፍሉ ኬላ ጠባቂዎች ጋር የሚያስተካክል አርበኝነት ነው እላለሁ።
እዚህ ላይ እንኳን እውነት አለ። እዚህ ላይ እውነት አለ። መቼም እኮ ኬላ ጠባቂዎቻችን መሳሪያቸውን ታጥቀው አብዮታዊ ሬዲዮናቸውን ከፍተው ያየህ እንደሆነ እኮ አደለም አስከሬንን የሚያህል ትልቅ ነገር ዝንብ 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 እኮ አያልፍ። መቼም እኮ
ጓድ ሻለቃ፣ ሬዲዮኑን ማዳመጡ እኮ የሚያስጠይቀው ነበር ባይሞት፣ ያው ሕጉ ስለሚከለክል። አለፍ ሲልም የወንበዴ የሬዲዮ ጣቢያ ማዳመጥ በሞት የሚያስቀጣ እንደሆነም እናውቃለን።
በሞት የሚያስቀጣ ሆነ እንዴ?
አቶ ንጉሴ፣ ይሄ እንዴት ነው የሚሻሻሉ የቅጣት ህጎችን ከስር ከስር እየተከታተልን እንጂ።
በየት በኩል ነው የሚከታተለው? ሬዲዮን እኮ የለውም። 0% እኮ የሚያሰጠን እሱ ነው።
እንደጨረስን።
ዞሮ ዞሮ ጓድ ሻለቃ ዳኛ፣ ተከሳሹ ቀድሞ ስለሞተ በሞት ልንቀጣው አንችልም። ምንም የተገንጣይ ሬዲዮ ጣቢያ ቢያዳምጥም ያው ሙት ደግሞ በድን ነው አይደል? በድንነትን ትንሽ ሰፋ አድርገን ካየነው ንጹህነት ልንለው እንችላለን። ለምን ምንም ሊያደርግ አይችልም።
ተቃውሞ አለኝ ጌታዬ። በእርግጥ የሟችን የሬዲዮ በደል ይቅር ማለታችን አብዮታዊ ሆደ ሰፊነታችንን ያሳያል። ነገር ግን አሁን ጠበቃው እንዳለው ንጹህ ሰው አድርገን ግን መውሰድ አንችልም። ለምን? ኩሩሩ ሰው ነበራ። አጫጭር ሰዎች ደግሞ ምን አይነት ልብ እንዳላቸው ከንጉሱ ጀምሮ እናውቀዋለን። እኚህ ቅን የእድር ዳኛ የገዙትን ሬሳ ሳጥን አይተን መታለል የለብንም።
ሳጥኑ እኮ በጅምላ ነው የሚገዛው ተባልክ። Free size ነው።
ምን?
Free size ለሁሉም የሚበቃ፣ የሚስማማ፣ ለሁሉም የሚበቃ።
ለአቃቤ ግን አይበቃም። በቃ።
ጌታዬ፣ የዚህ ጨዋ መስሎ በጸጥታ የተጋደመው ሰውዬ ጎረቤቱን ሁሉ ያማረረ ነገረኛ ኩሩሩ ነበረ። ደግሞ ከመምህሩ ደቀ መዝሙሩ አይደለ? የእሱ ልጅ የአቶ ምናሴን ብቸኛ ሴት ልጅ ይዞ ጠፍቷል፣ ኮብልሏል።
ጓድ ሻለቃ ዳኛ፣ ይሄ አቶ ምናሴ ለሟቹ ከፍተኛ የሆነ ጥላቻ አላቸው እያለ ጎረቤት ደግሞ ያወራል።
ትልቅ ውሸት ጌታዬ። ምን ብዬ ንቀዋለሁ? ኩሩሩነቱን እኔ ያልሰጠሁት። ለነገሩ መንደርተኛ ሁሉ ሟቹ ቆሟል ተቀምጧል እያለ መወራረድ ልማዱ ነው። ታዲያ እኔ ምን የተለየ ነገር አለ ብዬ ንቀዋለሁ?
ልጅህ ለልጄ አይመጥንም ብለው።
ለምን
ያው የፈረደበት የደም ጥራት ጉዳይ ነው። አጓድ
ጌታዬ፣ ሟች ራሱ እኮ አቶ ምናሴ ላይ ተሳልቋል።
ምን ብሎ ነው?
የዛፉ ጊዜ።
የዛፉ ጊዜ።
ዛፉ ጊዜ ምን?
ምንድን ነው? ሟች አቶ ጉብሉ ቤታቸው ውስጥ ከነበረው ከኮክ ዛፍ ላይ ሲወድቁ የአቶ ምናሴ ብቸኛ ሴት ልጅ እቺ አሁን የሟች ልጅ ይዟት የኮበለለው ደንግጣ ልትረዳው ስትመጣ በወደቀበት ሆኖ ተሳልቆባታል።
እኮ ምን ብሎ ነው የተሳለቀው?
አባትሽ ቢሆን ኖሮ ሞቶ ነበር። አየው፣ አሁን እንግዲህ በሱ ቤት አባትሽ ረዥም ነው ጅላጅል፣ ቢወድቅ እንደ ሸክላ የሚሰበር ነው ብሎ በማንነቱ እኮ መሳለቁ ነው። በአቶ ምናሴ ማንነት ውስጥ ደማቸው አለ። ስለዚህ በደም ጥራት ተሳልቋል ማለት ነው። የኩሩሮች ደም ከማንም ይበልጣል፣ እኛ ብቻ እንግዛ እንደሚሉት እንደ ሟቹ ንጉሥ አይነት ነገር።
ጓድ ሻለቃ ዳኛ፣ ይሄ ልጅህ ለልጄ አይመጥንም፣ ዘሬን ታበላሻለህ ከሚለው መቼም አይከፋም። አይደለም እንዴ? አሁን አቃቢ ያለውን የቁመት ጉዳይ እንዳለ እንኳን ብንወስደው ጉዳዩ መደባዊ ነው። የዚህኛው ትውልድ የፍቅር ግንኙነት ላይ እንደ መዥገር የተጣበቀ የተገረሰሰው ስርዓት አስተሳሰብ ደንቃ ነው። በአብዮት ስም አስከሬን በማገት በአማቶች መካከል የሚደረግ የመበቃቀል የትግል ውጤት ነው ጓድ ሻለቃ ይሄ። ስለዚህ አስከሬኑ ይቀበር እላለሁ።
የአማቶች ተንኮል ጠፍቶ ነው አንተ። የአማቾች ሴራ የአበሻዊ ሆኖ አብዮታችንን ከውስጥ ቦርቧሪዎች ከውጭ ተንኮለኞች መጠበቅ አለብን ብለን ስንታገል ምን ማለታችን እንደሆነ ታውቃለህ? ዋነኛው የአብዮታችን የውስጥ ጠላቶች አማቶች መሆናቸውን ጠፍቶ ነው አንተ ለአማት አግዘህ ይባስ ብለህ ደግሞ የገማ አማት አምጥተህ እዚህ የምትደነቅረው። አንተ ደግሞ አውረድ ይህንን መሀረብህን። ትንሽ እንኳን አታፍርም? የግል ቂምህን በእድር ስልጣን ሸሽገህ ባላንጣዬ ነው የምትለውን አስከሬን ስታንገላታ ቆይተህ አሁን ደግሞ ሜዳሊያ ስጡኝ ትላለህ። አታፍርም? ጓድ ንጉሴ።
አቤት ጌታዬ።
አቶ ጉብሉ እንዲቀበር አብዮታችን ለአማቶች መጠላለፍ አበሻዊ ለሆነ ተንኮል ቦታ የለውም። ግባችን ዓለም አቀፋዊ ነው። የርዕዮተ ዓለም ጥራታችን እየጠበቅን እንጂ ጎበዝ። አቶ ምናሴ።
አቤት ጌታ።
አስከሬኑን ወስደህ እሟቹ ግቢ ውስጥ ያለው እኮክ ዛፍ ስር ቆመህ ከልብህ ይቅርታ እንድትጠይቀው ከነሳጥኑ። ምንም እንኳን የእድር ዳኛ ብትሆንም በቅጡ ያልተገነዘ አስከሬን እዚህ አምጥተህ ስታሸተን ስለዋልክ አንተና አቃቤ ሁለታችሁ የእድር ጥሩምባ ይዛችሁ እየዞራችሁ ጥሩምባ ነፍታችሁ ለቆስተኛውን ሰብስባችሁ እንድታስቀብሩ።
እንዴ ጌታዬ፣ ያለ ድሬ።
መቶ አለቃ።
አቤት ጓድ ሻለቃ።
አቃቤ የዚህን የኩሩሩ ሕይወት ታሪክ አሰናድቶ በለቀስተኛው ፊት ቆሞ ድምፁን ጎላ አንድ ጊዜ አንድ ጊዜ ደግሞ ለስለስ እያደረገ ማንበቡን አይተህ እንድታረጋግጥ ቀብሩ ላይ ተገኝተህ። አብዮታዊ ሜዳይ መቀለጃ አይደለም።